ዴንዘል ዋሽንግተን ተጠመቀ። አስቀያሚ እውነት። ዴንዘል ዋሽንግተን በኒውዮርክ በምትገኘው Church of God in Christ ተብላ በምትጠራው ቤተ ክርስቲያን ተጠመቀ። መጠመቅ ብቻም ሳይሆን አገልጋይ ለመሆን የሚያስችለውን የአገልጋይነትም ሰርተፍኬት ተሰጥቶታል። ነገር ግን ይህን ጉዳይ በክርስቲያኑ ማህበረሰብ እንዲሁም የሙያ አድናቂና ተከታዮች ዘንድ በሁለት የተቃረነ አስተያየት እንዲመለከቱት የሚያደርግ አንድ አስደንጋጭ ነገር በሕይወቱ ተፈጥሯል። ይህ ምን እንደሆነ ቀጥለን እነግራችኋለን። ይህንን ቪዲዮ ተመልክታችሁ ወይም ሰምታችሁ ስትጨርሱ አስተያየታችሁን እንድሰጡ በቅድሚያ እንጋብዛችኋለን። ዴንዘል ዋሽንግተን አባቱ ፓስተር እንደነበረ፣ እናቱም አባቱም የቤተ ክርስቲያን አገልጋዮች እንደነበሩ ስለ ሕይወት ታሪኩ ሲጠየቅ ብዙ ጊዜ ሲናገር ይስተዋላል። ይህን መሰረት በማድረግ የክርስቲያን ቤተሰብ ስር ያደገ ክርስቲያን እንደሆነ በተለያዩ አጋጣሚዎች ይናገራል። በተለይ በአንድ ዩኒቨርሲቲ ላይ ተገኝቶ ለተመራቂ ተማሪዎች የእርሱን ስኬትና ተሞክሮ አስታኮ የሚያነቃቃ ንግግር እንዲናገር ተጋብዞ በነበረበት ጊዜ የተናገረው ንግግር ምን አይነትም የእግዚአብሔር አማኝ እንደሆነ፣ ከእግዚአብሔር ጋር የነበረው ቁርኝነት ለስኬቱ ወሳኝ ጉዳይ እንደሆነ ለተማሪዎቹ ምክሩን አስታኮ ተናግሯል። በዚህ ንግግሩ ከሁሉም ነገር በፊት በነገር ሁሉ እግዚአብሔርን ማስቀደም አስፈላጊ እንደሆነ በአንክሮ አጠንክሮ ተናግሯል። እንዲሁም ከሁሉም ነገር በፊት በእግዚአብሔር ፊት በየቀኑ ተንበርክኮ መጸለይ አስፈላጊ እንደሆነ ለተመራቂ ተማሪዎቹ መክሯል። ዴንዘል ዋሽንግተን ባገኛቸው አጋጣሚዎች ሁሉ የሚናገራቸው እንደነዚህ አይነት መንፈሳዊ መልእክቶቹ፣ ስለ እግዚአብሔር፣ ስለ መጽሐፍ ቅዱስ የማንበብ አስፈላጊነት የሚናገራቸው ንግግሮቹ በብዙዎች ዘንድ ጥንቅቅ ያለ ክርስቲያን እንደሆነ እንዲገምቱ አድርጓቸዋል። ብዙ ሚዲያዎችም ሃይማኖታቸውን የሚያጠብቁ የሆሊውድ ተዋናይ ብለው ከሚዘረዝሯቸው ተዋናዮች መካከል አንዱ ዴንዘል ዋሽንግተን እንደሆነ ከዝርዝራቸው መካከል በማከል ዘግበውለታል። እነዚህ ጥንቅሮቹ ተዳምረው ዴንዘል ዋሽንግተን ክርስቲያን ብቻ ሳይሆን አጥባቂ ክርስቲያን እንደሆነ ጭምር በሕዝቡ አእምሮ ላይ ጥሩ ስብዕና እንዲስል አስችሎት ነበረ። ነገር ግን በቅርቡ በሰራው በግላዲያተር 2 ፊልም ላይ ፈጸመ በተባለው አደናጋሪ ነገር በጥሩ ክርስቲያንነቱ በሕዝብ አእምሮ ላይ የተሳለውን ስብዕናውን ጥያቄ ውስጥ እንዲገባ አድርጎታል። ነገሩ እንደዚህ ነው። ዴንዘል ዋሽንግተን በግላዲያተር 2 ፊልም ላይ ሲተውን በነበረበት ጊዜ የፊልሙ script ላይ ከወንድ ጋር የመሳሳም ክፍል ስለነበረው በቀረጻ ወቅትም ከወንድ ጋር ተሳስመሃል የሚል ነው። ዜናው በመላው ዓለም ከተሰማ በኋላ አድናቂ ተከታዮቹን አስደንግጧል። አንዳንዶችም አሉባልታ ነው አያደርገውም በሚል ጉዳዩን ሊያልፉት ሞክረው ነበረ። ነገር ግን ነገሩ አሉባልታ ሳይሆን እውነት እንደሆነ ይህንን ጉዳይ አስመልክቶ ዴንዘል ዋሽንግተን በተጠየቀ ጊዜ በራሱ አንደበት ከአንዴም ሶስት ጊዜ አረጋግጦ ተናግሯል። የተመሳሳይ ጾታን ጋብቻና ተያያዥ ጉዳዮችን በሚያቀርቡ ቻናል ላይ የምትሰራ አንዲት ሴት ሪፖርተር ስለዚህ ጉዳይ አንስታ ስትጠይቀው ዴንዘል ዋሽንግተን እንዲህ ሲል ነበረ የመለሰው። በእርግጥ በፊልሙ ላይ ወንድ ስሜያለሁ፣ ግን ቆርጠው አውጥተውታል። በፊልሙ ላይ ይህ ከሆነ ከ5 ደቂቃ በኋላ የገደልኩትን ሰው ነው ወደ ሞት ተሰናበት የሚል የሞትን ሽኝት የሚያመለክት መሳም ነው የሳምኩት ብሏል። ሁለተኛው ደግሞ Red Carpet ተብሎ በሚታወቀው ፕሮግራም ላይ በጋዜጠኛው ተጠይቆ እንዲህ ሲል ነበር የመለሰው። ትልቅ ነገር አይደለም፣ ልክ እንደዚህ ሚስቴን በተሳምኩበት ፍጥነት ነው የሆነው በሚል እንደተሳሳመ ለጋዜጠኛው የመለሰለት። ሌሎች ወጣት ጋዜጠኞች ጠይቀውትም ደግሞ ሲመልስ አዎ ተሳስሜያለሁ፣ የፊልም አዘጋጆቹ ስለፈሩ ቆርጠው አውጥተውታል፣ ስሜት የሌለው ደረቅ መሳሳም ነው የተሳሳምኩት ብሎ መልሷል። ዴንዘል ዋሽንግተን ይህን ከተናገረ በኋላ የፊልሙ ዳይሬክተር ይህን ጉዳይ አስመልክቶ ሲጠየቅ የመለሰው ከዴንዘል የተቃረነ መልስ ነው። የፊልሙ ዳይሬክተር መሳሳም ስላለበት የፊልሙ ክፍል ስለሚባለው ነገር ምን ትላለህ ተብሎ በዚህ ጋዜጠኛ ሲጠየቅ በፍጹም እንደዚህ አልተደረገም፣ አልተሳሳሙም፣ እንቅስቃሴውን ለማስመሰል ተውነዋል፣ ግን አልተሳሳሙም፣ በጭራሽ አልተደረገም። የተቀረጸውን ፊልም ወደ ኋላ መልሰን ተመልክተነዋል። መሳሳም በተመለከተ ቁራጭ ፊልም እንኳን በፊልም ውስጥም አልተገኘም፣ በፍጹም አልተደረገም ብሎ ነው የመለሰው። ዳይሬክተሩ እንዲህ ብሎ ሲያስተባብል፣ ዴንዘል ዋሽንግተን ግን አድርጌዋለሁ፣ ግን ስለፈሩ ቆርጠውታል ብሎ በሚከራከር መልኩ መልሷል። ምንድን ነው ከዚህ ነገር በስተጀርባ ያለው ጨዋታ? ምን አይነት መልእክት ነው ሊያስተላልፉልን የፈለጉት የሚያስብል ጉዳይ ነው። ያዘጋጁን አስተያየት እንተውና ራሱ የዴንዘል ዋሽንግተን አባባል ላይ ጥያቄ ስናነሳ እንዲህ አይነቱን ድርጊት አድርጌዋለሁ፣ ነገር ግን ስለፈሩ ቆርጠው አውጥቶታል የሚለው አቅሎ የተናገረው አባባል በተመሳሳይ ጾታ ጉዳይ ላይ ያለውን ለዘብተኝነትና እምነት ምን እንደሚመስል ነው ከወዲሁ የጠቆመን። ይህንን ጉዳይ ከተለያዩ ሚዲያዎች ላይ የተከታተሉ ክርስቲያኖችና የሙያ አድናቂ ተከታዮቹ የተለያየ አስተያየት ሰጥተውበታል። አንዳንዶቹ ከእርሱ የማይጠብቁትን ነገር ስለሰሙ መደናገራቸውን ተናግረዋል። አንዳንዶቹ ይህንን ትንሽ ነገር አደረገ በማለት የተመሳሳይ ጾታ አራማጅ ነው ተብሎ የሚያስፈርጀው አይደለም በማለት በለዘብተኝነት አስተያየታቸውን ሰጥተዋል።
አንዳንዶች ደግሞ ንስሐ የሚያስፈልገው ትልቅ ስህተት ነው ብለዋል። ሌሎች ደግሞ ሆሊውድ ውስጥም ከመዝናኛው ዓለም በስተጀርባ የሚሰራው ለክርስቶስ ተቃዋሚ መንፈስ አሰራር ነፍሱን እንደመሸጥ አድርገው በመውሰድ አስተያየታቸውን ሰጥተዋል። አንዳንድ ክርስቲያን ዩቲዩበሮች ደግሞ ዴንዘል ፊልም ሊያቆም ባሰበበትም በመጨረሻው ዕድሜና ሰዓት ላይ አጥምደው አገኙት፣ ክፉኛ አገኙት ብለው አስተያየታቸውን ሰጥተዋል። አንዳንዶች ደግሞ በመጨረሻው ከ50 ዓመት በፊት ለወንጌል ሥራ ወደ ተጠራበት አገልግሎት ፊቱን ሙሉ ለሙሉ ለማዞር ለማገልገል ባሰበበት ጊዜ መሆኑ ጠላት የወደፊቱን አገልግሎቱን ለማበላሸት ከወዲህ ያቀናበረው ጉዳይ አድርገው ወስደውታል። ይሁን እንጂ በፍቃዱ እንዳደረገው በሚመስል ሁኔታ ዴንዘል ዋሽንግተን ደጋግሞ ተመሳሳይ ጾታ ጋር እንደተሳሳመ ተናግሯል። ሌሎች ደግሞ በተመሳሳይ ጾታ ላይ ያለውን አመለካከት ማብራሪያ ሳይሰጥ ወይም ንስሐ ሳይገባ መጠመቁና አገልጋይ ለመሆን በቤተ ክርስቲያኗ ሰርተፍኬት መሰጠቱ ወደፊት አደጋ እንዳለው ተናግረዋል። ሌሎች ደግሞ የወሰደው ጥምቀት ንስሐ መግባትንና ያለፈ ሕይወቱንና አመለካከቱን ሙሉ ለሙሉ መተውን የሚያመለክት ነው ብለው አስተያየታቸውን ሰጥተዋል። አንዳንዶች ደግሞ ሁላችን ስህተትን እንሰራለን፣ ይህ የዴንዘል ዋሽንግተን ስህተት እንደ አንድ ስህተት አድርገን ጉዳዩን በምህረት እንመልከተው በሚል በባህላዊ የምህረት እይታ ነገሩን በማየት አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ ዴንዘል ዋሽንግተን በኒውዮርክ በምትገኘው Church of God in Christ ተብላ በምትጠራው ቤተ ክርስቲያን የውሃ ጥምቀት ወስዷል። መጠመቅ ብቻም ሳይሆን አገልጋይ ለመሆን የሚያስችለውን የአገልጋይነት ሰርተፍኬት ተሰጥቶታል። በጥምቀቱ ላይም የቤተ ክርስቲያኗ መሪዎች፣ የዴንዘል ሚስትና የቤተ ክርስቲያኗ ምዕመን በታደሙበት ነው ጥምቀቱን የወሰደው። ዴንዘል ዋሽንግተን ከጥምቀቱ በፊት ስለ እምነቱ ከተናገረ በኋላ የቤተ ክርስቲያኗ መሪዎች ውሃ ውስጥን በማጥለቅ የአጠማመቅ ስርዓት በማቴዎስ 28 ቁጥር 19 ቃል መሰረት በአብ በወልድ በመንፈስ ቅዱስ ስም አጥምቀውታል። ዴንዘል ዋሽንግተን ከውሃ ከወጣ በኋላ በ December 1 2024 እንደተጠመቀ የሚመሰክረውን በቤተ ክርስቲያኗ ስም የታተመውን የጥምቀት ሰርተፍኬት ሰጥተውታል። ከጥምቀት ሰርተፍኬት ስጦታው በኋላም በድጋሚ ወደ መድረክ ወጥቶ ወንጌልን የማገልገል ፍቃድ የሚሰጠውን በቤተ ክርስቲያኗ ስም የተዘጋጀውን የአገልጋይነት ሰርተፍኬትና ሰማያዊ መታወቂያ በቤተ ክርስቲያኗ መሪ በሆነው ቢሾፕ ተሰጥቶታል። የአገልጋይነቱን ሰርተፍኬቱን የሰጡትን ቢሾፕ የሰጡበትን ምክንያት ሲናገሩ ለአገልግሎት እንደተጠራ በነገረን ምስክርነት ላይ ተንተርሰን ነው ይህን የአገልጋይነትና የቤተ ክርስቲያናችን አባል እንደሆነ ጭምር የሚያረጋግጠውን ሰርተፍኬት የሰጠነው ብለዋል። ቢሾፑም ጨምረውም በአንድ ወቅት ዴንዘል ዋሽንግተን ማልኮም ኤክስን በሚል በአንድ ፊልሙ ላይም ወንድም አገልጋይ ሆኖ የተወነበትን ፊልም እንዳዩ ዛሬ ያ እውነት ሆኖ እንደ ወንድም አገልጋይ አድርገው እውቅና በቤተ ክርስቲያኗ እንደተሰጠው ተናግረዋል። ነገር ግን የተሾመ አገልጋይ ለመሆን መማር እንዳለበት፣ ከዚያ በኋላ አንድ ቀን ጥሪው ሲረጋገጥ በድጋሚ የሙሉ ጊዜ አገልጋይ አድርገው እንደሚሾሙት ተስፋ እንዳላቸው ከተናገሩ በኋላ ሰርተፍኬቱን ሰጥተውታል። የዴንዘል ዋሽንግተን ሚስት መጠመቁና የአገልጋይነት ፍቃድ ማግኘቱን አስመልክታ እንድትናገር እድል በተሰጣት ጊዜ እንዲህ ስትል ተናግራለች። ከተገናኘን አሁን ላይ 46 ዓመታችን ነው። የተዋወቅንበት የመጀመሪያው ቀን እንደ አጋጣሚ አጠገቡ ተቀምጬ ነበረ የተዋወቅነው። ከዚያን ቀን ጀምሮ እስካሁን ድረስ በዚህ ሁሉ የህይወት ውጣ ውረድ አብሬው ሳልለየው አጠገቡ ቆሜያለሁ። ባሌ ወደ መድረክ ወጥቶ መቆሙ ለእኔ እምባን እንደማበስ ነው የሆነልኝ ብላለች። እንዲሁም በንግግሯ ላይ ማክላ ባሌ የቤታችን ራስ፣ የልጆቻችን ጥሩ ምሳሌ ነው። አሁን ልጆቻችን አድገው ትልልቅ ሰዎች ሆነዋል። ባሌ በጣም እኮራብሃለሁ በማለት ተናግራለች። በመጨረሻም ዴንዘል ዋሽንግተን ስብከት የሚመስል አጭር መልእክት እንዲህ ሲል አስተላልፈዋል። እናቴ በሕይወት በነበረችበት ጊዜ የስምንተኛውና የዘጠነኛውን Academy Award ሳልሸለም በቀረው ጊዜ ደጋግማ ሰዎች ሽልማት ይሰጣሉ፣ ዋጋን የሚከፍል ግን እግዚአብሔር ነው ትለኝ ነበረ። አሁን 70 ዓመት ሊሆነኝ አንድ ሳምንት ነው የቀረኝ። ከ50 ዓመት በፊት የዓመት ዕድሜ ላይ ሳለሁ ሮዝ ግሪን የምትባልም የትንቢት ስጦታ ያላት አንዲት አገልጋይ ትንቢት ተናገረችኝ። በትንቢቷም የሆነ ጊዜ በዓለም ዙሪያ ለሚሊዮኖች ወንጌል እንደምሰብክ አገልጋይ እንደመሆን ነግራኝ ነበረ። በትንቢቷ ውስጥም ወደ ትምህርት ቤት ትገባለህ ወይም በፊልም ስራ ውስጥም ገብተህ award ተሸላሚ ትሆናለህ አላለችኝም። ያለችኝ ወደ ዓለም ሁሉ ትሄዳለህ፣ ወንጌልን ለሚሊዮኖችም ትሰብካለህ ነው ያለችኝ። ከዚህ ውጭ ሌላ ቃል አልጨመረችም። ትንቢቱን እናቴ ጽፋው አስቀምጠዋለች። ይህ ትንቢት ከ50 ዓመት በኋላ ሊፈጸም ጀምሯል። ከ50 ዓመት በኋላ ይህንን ለእኔ ካደረገልኝ ለእናንተ ደግሞ እንዲሁ የማያደርግላችሁ ምንም ነገር አይኖርም። ሰማይ የመጨረሻ የከፍታ ወሰናችን ነው። ነገር ግን ሰማይ ራሱ መጨረሻ ወሰን የለውም። እግዚአብሔር ሁልጊዜ መልካም ነው። እኛ ከእርሱ ጋር ባልነበርንበት ጊዜ እግዚአብሔር ከእኛ ጋር ነበረ። የእርሱ ባልሆንበት ጊዜ እርሱ ግን የራሱ አድርጎን ነበረ። ልንመለከተው ባልፈለግነው ጊዜ ሁሉ እርሱ ግን ይመለከተን ነበረ። ራሳችን መከላከል ባልቻልንበት ጊዜ እርሱ ከአደጋ ይከላከልልን ነበረ።
ሊሰጠን የማይገባን ሰዎች ሆነን ሳለ የማይገባንን ታላቅ ስጦታ ሰጥቶናል። በእነዚህ 70 ዓመቶች ሁሉ እግዚአብሔርን ስለሰጠኝ ነገር ሁሉ አመሰግነዋለሁ። በተለይ ስለ ተወዳጇ ስለ ታማኟ ሚስቴ እግዚአብሔርን አመሰግነዋለሁ። ክብር ለእግዚአብሔር ይሁን። የምችለውን ሁሉ ለዚች ቤተ ክርስቲያን አደርጋለሁ። ለሁሉን ቻይ እግዚአብሔር የምችለውን ሁሉ አደርጋለሁ። ከዚህ በኋላ ለእግዚአብሔር እናጨብጭብ፣ እናመስግን፣ አሜን አሜን እንበለው ከሚሉት መካከል ከእነርሱ እንደ አንዱ ሆኜ መቆጠር እፈልጋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ፣ ይጠብቃችሁ በማለት ንግግሩን ጨርሷል። ይሁን እንጂ ዴንዘል ዋሽንግተን በንግግሩ ውስጥ በፊልሙ ላይ ስለተነሳበት ጉዳይ ምንም ማብራሪያ ሳይሰጥ፣ ምንም ነገር ሳይናገር ነው ንግግሩን የጨረሰው። እውነት ዴንዘል ዋሽንግተን ከ50 ዓመት በፊት ተጠራሁበት ላለው ወንጌል ነው ወደ ቤተ ክርስቲያን የመጣው ወይስ ደግሞ ዝናውን ተጠቅሞ ይህንን አመለካከቱን ቤተ ክርስቲያን ውስጥ ለማስረጽ? ለማንኛውም መጽሐፍ ቅዱስ በፍሬያቸው ታውቃቸዋላችሁ ስለሚል ሁሉንም ነገር ወደፊት የምናየው ይሆናል። እናንተ ግን ይህንን ጉዳይ እንዴት ተመለከታችሁት? አስተያየታችሁን በመልእክት መስጫው ላይ ጻፉልን። ስራችንን ከወደዳችሁት like አድርጉልን። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን በመጫን ቤተሰብ እንድትሆኑ እንጋብዛችኋለን። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። ኢየሱስ ክርስቶስ ጌታ ነው። አሜን።